በዛሬ ቀን ሳሚ ያልጠበቀው ነገር ገጠመው። እሱም ከእናቱ ጋር ተገናኘ ማለት ነው። ሳሚ እስከ ዛሬ የሚያውቀው ነገር ቢኖር እናቴ ውጭ ሀገር ነው ያለችው፣ ግን መምጣት አልቻለችም፣ የሆነ ነገር ተቸግራ ይሆናል ብሎ ያስብ ነበረ። በዛሬ ቀን ግን ያላሰበው ነገር ገጠመው። እናቴ ውጭ ሀገር አለች ብሎ ሲያስብ እናቱ ግን እዚህ ሀገር ውስጥ እንደሆነች አሁን ደግሞ ሳሚ እንደማትፈልግ ነው ስትነግረው ሳሚ አለቀሰ። በጣም ተጎድቷል። በዛሬ ቀን ሳሚ የገጠመው ነገር ከባድ ነው። እናቱም በጣም ይወዳታል፣ ያከብራታል ማለት ነው። ሌላ ደግሞ ሂሩት እያስመሰለች ነው እንጂ መናገር ትችላለች። የሚገርም ነገር ነው። ሂሩት ብዙ ነገር አድርጋለች። እንደገና ደግሞ የዋዳ ላይም ችግር አምጥታለች። ሳሞስ የሚባለው ሰው የዋዳን ካልገደልኩ እያለ ነው። ይሄን ብር ካልመለሽ ወይ ደግሞ በሴተኛ አዳሪ ካልተቀጠርሽ እኔን አንቺን አጠፋሻለሁ፣ እኔ ሳሞስ ነኝ፣ ማን እንደሆንኩኝ እወቅ ብሎ አስፈራርቷታል። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? የዋዳን ድራማ ክፍል 64 ተለቋል። አስተማሪ ድራማ ነው እና በ like በ like በ like ገብታችሁ እዩት። የዛሬ ደግሞ ይለያል። በጣም የሚገርም ነገር ነው። ሳሙስ የሚባለው ወገን ሂሩት ያመጣችው መዘዝ የዋዳ ላይ መጥቷል። የድሮም ስቃይ አልበቃም ብሎ የዋዳ ዛሬም ችግር ውስጥ ገብታለች። እሱ ምንድን ነው? ሂሩት ድሮ ይሄንን ቤት አስዛ ብዙ ብር ተበድራለች ማለት ነው። ይሄ ሳሞስ የሚባለው ሰው፣ ይሄ ሳሞስ ደግሞ በጣም አደገኛ ሰው ነው። ሰውንም መግደል ይችላል፣ ብዙ ነገር ማድረግ ይችላል። እና በዛሬ ቀን መጥቶ ይሄንን ብር ካልመለሽ እኔ ሳሞስ ነኝ ብሎ አስፈራርቶታል። መመለስ ካልቻልኩስ ብትለው እሱ ቀላል ነው እና በሴተኛ አዳሪ ትቀጠሪያለሽ፣ ምን ሳትከፊ ኢዳሽን ትከፍያለሽ ነው ያላት። ደግሞ የዋዳን እንደዛ አይነት ሴት አይደለችም እና እኔ እንደዛ አይነት ሴት አይደለውም፣ በደቂቃው እንኳን አስቸኳይ ነገር ባይሆንብኝ ከአንተ ጋራ ቆሜ አላወራም ነበረ ስትላት ጭራሹንም አነቃትና አስፈራርቶታል። እኔ ሳሞስ ነኝ እወቂኝ፣ ካልሆነ ለአንቺ የሚፈጠረው ነገር መጥፎ ነው ብሏል። እንደምናየው እንደምታወቀው ባለፈው ሀያትም አስፈራርቶ ነበረ። ይሄ ሳሙስ የሚባለው ሽጉጥ ይዞ መጥቶ ይህንን ብር የት እንዳለ ተናገሪ ነው ያላት። እሷ ደግሞ አሁኑ ላይ ሂሩት ታማለች፣ አብዳለች፣ መናገርም መንቀሳቀስም አትችልም እና ብር የት እንዳለም አይታወቅም ስትላት ይሄ ያ ሜሪ ያው ሳሙስ ሜሪን አስቀምጦታል በቅምጥ መልክ ማለት ነው። ለዛ ነው ሜሪም እሷ የምታውቁ ነገር የላትም እና ከቻልክ የዋዳን ጠይቃት ነው ያለቻት። እሱም ደግሞ ወደ የዋዳ መጣ ማለት ነው። እና ሂሩት በሰራችው ስህተት፣ ሂሩት በሰራችው ክፉ ነገር በዛሬ ቀን የዋዳ እየተሰቃየች ነው። ሂሩትም እኮ ይሄ ነገር ያደረገችው ለምን ይመስላችኋል? ይሄ ነገር ሁሉ እኮ ከወንጀል ለመሸሽ ስትል ይሄ ሁሉ ንብረት ወደ የዋዳ አስተላለፈች። አያችሁ ብልጥነቷ፣ ብልጥነት አይታችሁ። ሂሩት ማለት እኮ ከባድ ሰው ናት የምር። እና አስተላለፈች። አሁን ደግሞ ምን እንደምትሆንም አይታወቅም። የዋዳ አሁን ከባድ ችግር ውስጥ ነው ያላት። ምክንያቱም ብሩም ብዙ ነው። ይሄ ብር መክፈል እንዴት ትችላለች? ስንት ሚሊዮን እኮ ነው። ግን ደግሞ ሂሩት ታውቃለች የት እንዳለ፣ የት እንዳለች ታውቃለች፣ ጠብቃለች። ብር ግን አለ ብላለች እኮ ያ ጊዜ አቶ ግሩሜ ሳይሞት በፊት መሸሽ አለብን፣ ይሄ ብር ከእኛ ወደ ውጭ ሀገር ከመሄዳችን በፊት ይሄንን ብር ማሸሽ አለብን፣ ምክንያቱም ይሄ ብር ብዙ ብር ነው ይጠቅመናል ብላለች እና ለዛ ነው ውዶቼ። ሌላ ደግሞ ሀያት ሂሩት ለመጠየቅ መታለች ማለት ነው። በዛሬ ቀን ሀያት ስትመጣ ያው መድኃኒትን ለመስጠት ነበር የመጣችው። መድኃኒት ከጠንቋይ ቤት ያመጣችለት መድኃኒት ለሂሩት ለድብቅ ነበር መስጠት የፈለገችው። ግን ደግሞ ማህሌትም ወስዳለች ወደ ሕክምና ቤት እና ወደ ሕክምና ቤት ወስዳለች ማህሌትም። ቢሆንም ግን ሂሩት እያስመሰለች ነው እንጂ መናገር ትችላለች። መሄድ ነው የማትችለው እንጂ መናገር ትችላለች። በዛሬው ቀን ታወቀ ማለት ነው። ሀያት ስትመጣ ከሀያት ጋር አውርታለች። እኔ ያው እያስመሰልኩ ነው፣ ይሄ ነገር ሊዲያ ራሱ ማወቅ የለበትም፣ ምክንያቱም ማንም ሰው እንዲያውቅ አልፈልግም ብላ ተናግራለች። ሩት ግን ለምን አልደወልሽልኝም ብላ ሀያት በጣም ነው ያለቀሰችው። እኔ እንደዚህ አልጠበቅኩም ነበረ፣ ለምንድን ነው ያልደወልሽልኝ ስትላት አንድ ቀን እንደምትመጪ አውቅ ነበረ፣ አንቺን ጠንቅቄ አውቃለሁ፣ ያው ታማኝ እንደሆነች ለሂሩት እንደዛ ነው ያለቻት። ብቻ ብዙ ነገር አወሩ። ያው የዋዳ አንድ ቀን ማታ አውጥታ ወደ ከቁልቁለት ልጥሎ ነበረ ዊልቸር አስቀምጣ፣ ወይ ራስሽን አድኚ ወይ ደግሞ እያስመሰልሽም ከሆንሽ እናያለን ብላ ነው የለቀቀችው። ይሄንን ለመለየት ነው። የዋዳን ድሮም ትጠርጥር ነበረ። እኔ ኢቴቴ ብዙ ነገር ታደርጋለች። አሁን ወንጀለኛ ስለሆነች ያው ወንጀለኛን ደግሞ እኛ አብረን እንደማናኖራት ስለምታቅ እያስመሰለችም ሊሆን ይችላል ብላ ፈራችሁ ማለት ነው። እያስመሰለች ከሆነ የራሷን ታድናለች ብላ ስለምታስብ ከእንትን ጣለች ማለት ነው። ወደ ቁልቁለት ለቀቀችው ከዊልቸር ማለት ነው። እና ሳሚና ያው የማህሌት ዘመድ ናት የያዙት ማለት ነው። እና ያ ጊዜ ነው በድንጋጤ ሰውነቴ አወቀ፣ ሰውነቴ መንቀሳቀስ ጀመረ። እኔም ደግሞ ወደ አእምሮ የተመለስኩ አለችው። ያው ያበደ ሰው ብዙ ጊዜ በድንጋጤ ወደ ራስ መመለስ ይችላል ማለት ነው። እና በዛን ቀን ጀምሮ ነው እኔ ወደ ራስ የተመለስኩ፣ አእምሮዬ መስራት ጀምረዋል አለች። እና እንደዛ ነው። ቢሆንም ግን ለማንም ሰው አልተናገረችም። እኔ ወደ ራሴ ተመልሻለሁ ብላ አልተናገረችም፣ ዝም አለች። ሂሩት ማለት በጣም ቀላል ሰው አይደለችም። ብዙ ነገር እያደረገች ከርማለች። አዎ እንደዛ ነው። ሊዲያ ደግሞ አውቃ ሀያትን ጠርታለች ማለት ነው ወደ ቤት። ሳሚና የዋዳን እንደውም surprise አድርጋት ነበረ። ቤት ነበሩ። ግን ሊዲያ ማንም ቤት የለም መምጣት ትችያለሽ ብላ ነው የጠራቻት ሀያትን። ሀያት ደግሞ ከሂሩት ክፍል ስትወጣ ዝም ብላ ሊዲያ መንገድ ላይ ያቆማ ብዙ ነገር በወሬ ያዘቻት ማለት ነው። ታውቃለች ሳሚ እንዲያይት ስለምትፈልግ ከሳሚ ጥላቻ ከሳሚ በቃ ብዙ ነገር እንዲደረግ ስለምትፈልግ ለዛ ነው። ሳሚ ከክፍል ሲወጣ ሀያትን አገኘው። እማዬ ብሎ ሮጦ ብጠመጠምበትም ከህይወቴ ውጣልኝ፣ አንተ አሁን ትልቅ ሰው ነህ፣ ከአሁኑ በኋላ ላገኝ አልፈልግም። እኔ አግብቻለሁ፣ ጥሩ ህይወት እየኖርኩ ነው፣ ትዳር መሰረቻለሁ። አንተ አሁን ትልቅ ሰው ስለሆንክ የራስህ ህይወት ኑር ብላ መለሰችለት ማለት ነው። ሀያት ይገርማል። የእናት ሆድ እንዴት ይጨክናል? ግን ደግሞ ሀያት ለሳሚ አስባ ነው፣ ወንጀለኛ ስለሆነች ሳሚ ይጎዳብኛል፣ ይያዛል ብላ ስለምትፈራ ለሳሚ ስለምታስብ ብቻ ነው። እና በቃ ከአሁኑ በኋላ ከህይወቴ ውጣልኝ ነው አለችው። በጣም አለቀሰ ሳሚ፣ በጣም አለቀሰ። በቃ ማመን አቃተው። አንቺ የኔ እናት ነሽ፣ እንዴት እንደዚህ ማለት ቻልሽ? አንቺ እኮ ጥሩ ሰው ነሽ፣ እንዴት ነው እንደዚህ የምትይ ብላት እንኳን እሷ ግን በቃ እኔ ወስኛለሁ ከህይወቴ ውጣልኝ ነው ያለቻት። ይገርማል። እናት እንደዚህ ስትሆን ከባድ ነው። ብቻ ሳሚ ያላሰበ ነገር ገጠመው። መቼም አንድ እናቴ ውጭ ሀገር ነው ያለችው፣ ትመጣለች ዛሬ ቀን መቼ እንደምትመጣ አላቅም እያለ ነበረ። እሷ ግን እኔ ውጭ ሀገርም አልሄድኩም እዚህ ነበርኩ፣ ግን አግብቻለሁ ለዛ ነው አለችው። ወንጀለኛ እንደሆነች አያውቅም። አሁንም ለልጇ ጨክና ሳይሆን ልጄ ይጎዳብኛል፣ እኔ ወንጀለኛ ነኝ፣ የኔ መንገድ ከያዘ ወይ ከኔ ጋር መኖር ከጀመረ ይጎዳብኛል የምትል ነውና ሀያት ያው ታውቃላችሁ ለሳሚ ስትል ነው ይሄ ውስጥ ገባችሁ። ከሂሩት ጋራ መስራት የጀመራችሁ ለሳሚን አሳድጋለሁ ብላ ነው። አባቱ አላቅሽም ብሎ መንገድ ላይ ጥሎ ሲሄድ እሷ ደግሞ ሳሚን ለማሳደግ ሳሚ እንደማንም ሰው ተምሮ በልቶ ተንደላቆ ይኖር ብላ ነው። አያችሁ፣ እናት ማለት እንዲህ ናት። እና የዋዳም በጣም ነው የተቆጣችው። ለምንድን ነው አንቺ እናት አይደለሽም? እንዴት ነው እንደዚህ የምታደርጊ? እንኳን አንቺ እንደውም የሳሚ እናት አልሆንሽም። ማንም እናት እንደዚህ አትሆንም። እንዴት እንደዚህ ትጨክንያለሽ? ከረዥም ጊዜ ዛሬ አግኝተሽ እንዴት ቆመሽ ታያለሽ? እንዴት እንደዚህ ትያለሽ? ብላ ብትናገር እንኳን ሳሚም ለየዋዳ ተናገራት ማለት ነው። እናቴን እንደዚህ እንድትናገሪም አልፈቅድልሽም አላት። ምክንያቱም ይወዳታል፣ እናት ናት። ሌላ ማህሌት ደግሞ በሮቤር ፍቅር የድሮ ትዝታ እያስታወሰች እያለቀሰች ነው። ይገርማል። ሮቤር ግን አስመስሎ ይሁን ግን ደግሞ መቼም ቢሆን የእሷ ማስታወሻ እጁ ላይ አስሮ ማህሌትን ይረሳል ብዬ አላስብም። እኔ አላስታውስሽም ነው ያላት እና አላስታውስሽም አላት። ቢሆንም ግን እኔ የመሰለኝ ያው ትዳሬን አልበጠበጥም ብሎ አስቦ ይመስለኛል። ቢሆንም ግን ማህሌት በሮቤር ትዝታ እየተጎዳች ነው። ያው እሷ ናት የገፋችው እንጂ እሱ አልገፋም። የሀብታም ልጅም ቢሆን የድሀ ልጅ ናት ብሎ ማህሌትን አልናቃትም። እኔ መቼም ቢሆን አልለይሽም፣ ከአንቺ መለየት አልችልም ብሎ ቃል ገብቶለታል። ማህሌት ግን ተወችው ማለት ነው። ያው ማህሌት ታውቃላችሁ ትምህርትም ያቋረጠችው በድህነት ምክንያት ነው። ሳሚን አስተምራለሁ ብላ ነው። በጣም ከባድ ነው ያ ድህነት፣ አይኑ ይጥፋ። እንደዛ ነው፣ እንደዛ ነው ውዶቼ። ብቻ ከባድ ነው ማለት ነው ሁሉም ነገር። ፍቅር ማለት ብዙ ነገር ነው። ትዝታ አይሞትም። ያ ሰው ቢሄድ እንኳን ትዝታ መቼም ውስጣችን ይኖራል። ውድና የተከበራችሁ የሲፋን ቤተሰብ ደህና ሁኑ። አመሰግናለሁ። ክፍል 65 እስከምለቀቅ like like እያደረጋችሁ አበረታቱ። ደህና ሁኑ። አመሰግናለሁ።